አበባ መሀል ላይ እንግዲህ የቤት ስጦታ ተበርክቶልሃል ማለት ነው። ጋሽ ምንም አያስፈልግም። እኛ ደስተኛ እንድትሆን ብቻ ነው የምንፈልገው።
ጋሽዬ የኔ ጀግና አባት እንኳን ደስ አሎት፣ እንኳን ለዚህ አበቃዎት። የእውነት እጅግ በጣም ደስ ብሎኛል ማለት ነው። እናንተ ለካ ደስታም ያስለቅሳል። እኔን ከጋሽዬ እኩል እንግዲህ አልቅሼ ቪዲዮን ጨረስኩት ማለት ነው። አብርሽዬ ጀግናው ታታሪው አንበሳው ወንድማችን አንተንም እንኳን ደስ አለ። ለዚህ ደርሰህ እናትህን አባትህን ለመንከባከብ ለማስደሰት ስለበቃ ማለት ነው። እናንተ ምንኛ መታደል ነው፣ መታደል ነው አይደለ? እንደዚህ ልጅ ደርሶ አባትን surprise ሲያደርግ፣ አባትን ሲያስደስት እንደ ማየት አክል የሚያስደስት ነገር አለ? ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጎ share አድርጎ subscribe ያላደረጋችሁ ካላችሁ ደግሞ subscribe እያደረጋችሁ አበረታቱኝ። ውድ ተመልካቾቼ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የጀግናው የአንበሳው ታታሪው የብዙ ወጣቶች አርአያ የሆነው የአብርሃም ቪዲዮ ነው ማለት ነው። እንግዲህ እንዳያችሁ ትላንትና ከትላንትናው ቪዲዮን የቀጠለ ነው ማለት ነው። ትላንትና እንዳያችሁ ሶስት አይነት surprise ነበር። አንደኛው ውዱ ባለቤቱን የሩታዬ የ200,000 subscribe ነበር ያከበረላት። ሁለተኛ ደግሞ ይቅርታን የጠየቀበት፣ ሶስተኛ አባቱን surprise ያደረገበት ቪዲዮ ነው ማለት ነው። የእውነት እኔ ምን ብዬ እንደምናገር አላቅም። ጋሽዬ የእውነት ይገባቸዋል። ጋሽዬ እጅግ በጣም ታታሪ፣ ጎበዝ፣ ጀግና አባት ናቸው። በእርግጥ ኢትዮጵያውያኖች የሆኑ አባቶች በሙሉ እናቶች በሙሉ በጣም ጀግኖች ናቸው። ለልጆቻቸው ብዙ ዋጋ ይከፍላሉ ማለት ነው። ብዙ ውጣ ውረድ ይወርዳሉ ማለት ነው እና ብዙ ዋጋ ከከፈሉት አንዱ የአብርሽ ቤተሰብ ናቸው። ለልጆቻቸው ለማሳደግ ብዙ ወጣ ውረድ ያሳለፉ አባት ማለት ነው እና ይሄ ሁሉ ውጣ ውረድን አሳልፈው ዛሬ በልጃቸው መደሰት፣ በልጃቸው surprise መደረግ ደስ አይልም? ሁላችሁንም የእውነት የዚህ ወግ ማዕረግ ያብቃችሁ። እናት አባት ያላችሁ በዚህ አጋጣሚ እድለኛ ናችሁ የእውነት ማለት ነው እና ዛሬ በጣም ነው የተደሰትኩት። በእርግጥ ውድ ቤተሰቦቼ ያው ብዙዎቹ ይሄ የ30 ደቂቃ የ20 ደቂቃ ቪዲዮ በሚሰሩት ነው የምታውቋቸው ማለት ነው። እኔ ደግሞ በደንብ አውቃቸዋለሁ የአብርሃም ቤተሰቦች ማለት ነው። እና የአብሪሽ አባት የአብሪሽ እናት እጅግ በጣም ጠንካራ ጎበዞች ናቸው። የእውነት እኔ ዛሬ እንደዚህ ተደስተው እንደዚህ በልጃቸው ፈገግ ብለው ወይ ደግሞ ከደስታቸው ብዛት ሲያለቅሱ የእውነት ነው ደስ ያለኝ ማለት ነው። ምክንያቱም ይገባቸዋላ። ጠንካራዎች ናቸው። ልጆቻቸውን ለማሳደግ ብዙ ውጣ ውረድን የወረዱ፣ ብዙ ዋጋ እየከፈሉ፣ እንግዲህ ከዚህ በፊት ጋሽዬና የአብሪሽ እናት ሲናገሩ ሰምታችኋል፣ እንዴት እንዳሳለፉ በምን ሁኔታ ላይ እንደነበሩ ማለት ነው። ጋሽዬ አሁንም ረጅም እድሜ ከጤና ጋር ይስጦት። በልጆቾትን የሚደሰቱ የሚከበሩ አላህ ያድርጎት። የሆነ በጣም ደስ ብሎኛል ጋሽዬ ዛሬ ተደስተው እንደዚህ ፈገግ ስላሉ ማለት ነው። የልጅ ደስታ እኮ ያስለቅሳል። አንዳንዴ ደስታም እኮ ያስለቅሳል ማለት ነው። ጋሽዬ ሲያለቅሱ የእውነት እኔ በጣም ነው ያለቀስኩት ማለት ነው። ያ ሁሉ ችግር ያ ሁሉ ውጣ ውረድ አልፎ ዛሬ በልጅ surprise መደረጋቸው የሚደንቅ ነው የእውነት ማለት ነው። አብርሽዬ ወንድሜ ጀግና ነህ አንተ ትለያለህ። የብዙ ወጣቶች አርአያ ነህ የእውነት ማለት ነው። ብዙ ወጣት አብሪሽን አይቶ የማይቀየር ይኖራል ብዬ አላስብም። ደግሞም ለራሱ ብቻ የማያስብ የብዙ ወጣቶችን የሚያበረታታ የሚያጠነካክር የእውነት ሁልጊዜ ስሙን በመጥፎ ነገር የሚጠራው አብርሃም የእውነት አድርጎ አይደለም። እሱ ስሙን ተጠርቶ ቤተሰቡን ተሰድቦ ሌላውን እንዲያድግ ስለሚፈልግ ነው። ሌላውን ወጣትን እንዲበረታታ ስለሚፈልግ እንጂ አንዳንድ ጊዜ ምን አንዳንድ ጊዜ ሁልጊዜም የአብርሃም ስም እንደተጠለሸ፣ እንደተሰደበ፣ እሱ እንዳደረገ አይነት ይደረጋል። አይደለም፣ አይደለም። ያ ሁሉ ነገር አብርሃም አድርጎ ሳይሆን የእሱ ጥላቻ፣ የእሱ መጥፎ ነገርን ተናግረው እንዲፈምሱ፣ ትልቅ ቦታ እንዲደርሱ ስለሚፈልግ ነው የሚያበረታታቸው፣ idea የሚሰጣቸው ማለት ነው። ይሄ ጀግና ወንድማችን ደግሞ ልናደንቀው ይገባል። እና አብርሽ የብዙዎቹ ወጣት አርአያ የሆንከውን ረጅም እድሜ ከጤና ጋር ይስጥ። ከዚህም የበለጠ የተሻለውን ቦታ ደርሰህ ደግሞ እናት አባትህን የምትጦር የምትንከባከብ ያብቃ። የእውነት እጅግ በጣም ደስ ብሎኛል ማለት ነው። በጣም ሩታዬንም የዚህ ወግ ደርሶሽ አንቺንም እናት አባትሽን የምታስደስችበት ቀን ቅርብ ይሁን። የእውነት አሁን ደግሞ የምናፍቀው እኔ ሩታዬ እንደዚህ ልክ እንደ አብርሃም ማለት ነው እናት አባቷን ስታስደስት፣ surprise ስታደርግ ማየትን ይናፍቀኛል የእውነት ማለት ነው። እኔም ብቻ ሳልሆን ብዙዎቻችሁ ይናፍቃችኋል ብዬ አስባለሁ። እና ሩታዬ እባክሽ አንቺንም ልክ እንደ አብርሽ፣ እንደ ውዱ ባለቤትሽ፣ እንደ ጀግናው፣ እንደ ጠንካራው ባልሽ አንቺንም የዚህን እድል ተጠቃሚ ሁኝ። እናት አባትሽን አስደስቺ። እርግጠኛ ነኝ ያው ከካሜራ በስተጀርባ ብዙ ነገር ሊኖር ይችላል። እኛ ደግሞ እዚህ ላይ በቪዲዮ የምናየው ነገር ነው እና አንቺንም እንደ ውዱ ባልሽን እናት አባትሽን surprise ስታረጊ ስታስደስቺ ለማየት ያብቃኝ። ያው የኔ ምኞት ነው። የኔ ምኞትን ብቻ ሳይሆን የብዙዎቻቸው ምኞት ነው ብዬ ነው የማስበው። ምክንያቱም እናት አባትን ማስደሰት ደስ ይላል። እኔ ግን እድለኛ አይደለሁኝም በዚህ አጋጣሚ ማለት ነው። እናቴም አባቴም ሞተዋል ማለት ነው። አባቴ ስደት ከመምጣቴ በፊት ነው የሞተው ማለት ነው። እናቴ ግን ስደት ከመጣ በኋላ ነው እንደናፈቀችኝ የተለያየ ነው ማለት ነው። ስደት ላይ ነው እናቴን ያጣሁት። የእውነት እቀናለሁ። ምቀናው በመጥፎ ነገር አይደለም። እንደዚህ በቃ እናት አባታቸው ሲከባከቡ፣ እናት አባታቸው ጥሩ ነገር ሲያደርጉ እኔም እቀናለሁ። ወላሂ በጣም እቀናለሁ። እና እናት አባት ያላችሁ ረጅም እድሜ ከጤና ጋር ይስጣቸው ነው የምለው ማለት ነው። አላቅም፣ ስሜታዊ ይሆናለሁ እናት አባትን እንደዚህ ሲንከባከቡ ሳይ ማለት ነው። እና በጣም ይቅርታ ውዶችዬ፣ ለምን እንዳትሉኝ ማለት ነው። ያው አለ አይደለ የመልካም አቀናን እኮ ነው፣ የመጥፎ አይደለም። ሁለት አይነት እኮ ነው ቅናት፣ የመጥፎ ቅናትና የጥሩ ቅናት ማለት ነው። እኔ ደግሞ መቀናው በጥሩ ነገር ነው ማለት ነው። የመጥፎ ቅናት እንኳ በፍጹም የለብኝም። አላህዬ ከመጥፎ ቅናት ያውጣኝ። እና እናት አባታቸውን ሲያናግሩ፣ ለእናት ለአባታቸውን ጥሩ ነገር ሲሰሩ እኔ በጣም ነው የምቀናው ማለት ነው። እህቶቼ በተለይ ስደት ላይ ያላችሁ ትረዱኛላችሁ ብዬ አስባለሁ። እና እንግዲህ የሞቱትን እናት አባቶቻችን አላህ ይዘንላቸው፣ አላህ የጀነት ያድርጋቸው። እናት አባት ያላችሁ ደግሞ እንደዚህ ልክ እንደ አብርሃም እንደ ወንድማችን ለመንከባከብ ያብቃችሁ። እናት አባቶቻችሁን ለማስደሰት ያብቃችሁ። በሰላም ለሀገራችሁ ያብቃችሁ ነው የምለው። ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። የእውነት ዛሬ በጣም ነው ደስ ያለኝ ማለት ነው ከምነግራችሁ በላይ። እናት አባትን ሲደሰትን እንደ ማየትን አክል የሚያስደስት ነገር ምንም ነገር የለም በዚህ ዱንያ ላይ ማለት ነው። እና የእውነት በጣም ደስ ብሎኛል። እናም ሰላማችሁ አላህ ያብዛልኝ። መልካም አዳር ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።